የት ይደርሳል የተባለ ጥጃ ልኳንዳ ቤት ተገኘ የሚባል ተረት አለ። ቪክተር ኦሲምሄን ለእኔ እሱ ተረት ትክክለኛ ነገሩን ይገልጸዋል ብዬ ነው ማስበው። ምክንያቱም ማለት ነው እኔ ቪክተር ኦሲምሄንን ከምተማመንባቸው አጥቂዎች መሀል አንዱ ነው። በምንም የሚያገባ ለሱ ስል የናፖሊን ጨዋታ ከ2ና ከ3 ዓመት በፊት አይ ነበረ። ጣሊያን ሴሪኤ ማለት ሳይመቸኝ ሁሉ በጣም ስለምወደው ማለት ነው ይህንን ናይጄሪያዊ። Anyways፣ እኔ ለዚህ ተጫዋች እንደዚህ በጋላታሳራይ ውስጥ ለመጫወቱ ወይም በትልልቅ ክለቦች እንደ ሪያል ማድሪድ፣ አርሰናል፣ ባርሴሎና፣ ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ እና ከነዚህ ጋር ስሙ አንድ ሰሞን ተያይዞ ነበር። Even ቶተናም አልቀረም እና በእንደዚህ አይነት ክለቦች ውስጥ ገብቶ ላለመጫወቱ ኦሬሊዮን ዴላውረንቲስ ተጠያቂ ናቸው። ነጥቀውናል ይህንን ተጫዋች ብዬ አስባለሁኝ። ምክንያቱም የዛን ጸብ የተነሳ ነው፣ በቃ ማለት ጉዳዩ ሁሉ ወደ ጸብ አመራና ሳይስማማ ቀረ። የናፖሊ ደጋፊዎች ለሱ ያላቸው ክብር ራሱ ማለት የሚገባውን ክብር አልሰጡትም። እሱ ከሰጣቸው ነገር አንጻር ዋንጫን የመሰለ ነገር የኔፕልሱን ክለብ የሰጠ ልጅ ነው። ግን ደግሞ ተገቢውን ክብር አላገኝም ለእኔ ቪክተር ኦሲሜን። ጭራሽ ደግሞ ብሎ ወደ ጋላታሳራይ ሄደ፣ ወደ ቱርክ። እና ቱርክ አይገባውም ወይም ጋላታሳራይ ዝቅተኛ ቡድን ነው እያልኩ አይደለም። ግን ደግሞ እኔ እሱን እንግሊዝ ፕሪሚየር ሊግ ላይ የመሰለ ወርቅ ሊግ ላይ ባየው የምመርጠው አይነት ተጫዋች ነው። ስለሚችል ነው፣ ስለማይችል አይደለም። ይችላል ልጁ። Anyways፣ ስለሌላው ጉዳይ ይቅርና ግን ደግሞ በቃ ይሄ ተጫዋች ከዚህ በኋላ እንግዲህ በጋላታሳራይ ነው የምናየው። 40 ሚሊዮን ዩሮ immediate payment ይከፈልበታል። I think ወደ 75 አካባቢ ነው የተስማሙት ነው የሚባለው። Here we go soon። ከዛ ባለፈ 35ቱ እንግዲህ በአንድ ዓመት ውስጥ ተከፍሎ የሚጠናቀቅ ነው። 5 ሚሊዮን add-ons ም አለው፣ በግብ በሚያስቆጥረው ግብ ያደርገዋል ብዬ አስባለሁ። ምክንያቱም ጋላታሳራይንም ለዋንጫ ስላበቃ ስለምተማመንበትም ጭምር እና sell-on clause አለው። ከወደፊት ትርፉ ላይ እንግዲህ ጋላታሳራይ ከሸጠው 10% sell-on clause አለው። ከዛ ባለፈ እንግዲህ clause to avoid sale to Italian clubs in 2 years፣ ግልጽ ነው አይደል? ብቻ ግን ቪክተር ኦሲሜሄንን የእውነት እንደ ተመልካች ተነጥቀናል ብዬ አስባለሁኝ። ይመቻቸው። ብቻ ግን እኔ ቪክተር ኦሲሜሄን የትም ሄዶ እንዲሳካለት ከምመኛቸውና ከምወዳቸው ግን ደግሞ ስለጠፉ ከሚያሳዝኑኝ ተጫዋቾች መሀል አንዱ ነው። ቪክተር ኦሲሜሄን ግን የእውነት ይሄ አይገባውም። ትልቅ ክለብ ነበር የሚገባው። እንግሊዝ ፕሪሚየር ሊግ ላይ ካለ ትልቅ ክለብ ብቻ ይሁን። እስኪ ሌሎችንም እና የምፈራው ለቪክተር ዮኬሬሽ ነው። ስፖርቲንጎች እንደዛ እንዳያመክኑት ማለት ነው። አርሰናል ቶሎ deal አድርጎ መጨረስ አለበት፣ ይጨርሰዋልን ብዬ አስባለሁ። ቪክተር ኦሲሜሄንን ግን የሚያድን ክለብ መጥፋቱ ነው የሚያሳዝነው። እኔ በወቅቱ ይመቻቸው፣ እናንተም ይመቻችሁ፣ follow አድርጉ ብቻ።